የሰው ልጅ የሚኖርበት አካባቢ ምቹና ለጤናው ተስማሚ እንዲሆን ይፈልጋል። በተለይ ሁከት የሌለበትና ሰላም የሰፈነበትን መንደር ሁሉም ሰው ይወዳል። በስራ የደከመን ጎን ለማሳረፍ በመኝታውም ሰላማዊ እንቅልፍ የሚተኛበት ምቹ አካባቢ የብዙ ሰው ምርጫ ቢሆንም አንዳንድ ጊዜ ከመጠን ያለፈ ድምፅ ከተለያየ ስፍራ እየተለቀቀ እረፍትን ሲነሳና ጤናን ሲያውክ ይስተዋላል። ስለ ድምፅ ብክለት ስናነሳ አካባቢን የሚያውኩና የሚረብሹ ነገሮችን ልናስታውስ እንችላለን። እነዚህም በየመንገድ ዳሩ የሚደፉ መርዛማ ኬሚካሎችና ቆሻሻዎች እንዲሁም በድምፅ መሳሪያ ከመጠን በላይ የሚለቀቁ ድምጾች ይጠቀሳሉ። አካባቢን የሚያውክና ነዋሪውን የሚረብሽ ድምፅ ማንኛውም ግለሰብ አካባቢውን ወይም ቤቱን እንዲጠላና እንዲሸሽ ያስገድደዋል። ለመሆኑ ስለ ድምፅ ብክለት በሕጉ ምን ድንጋጌ ተቀምጧል? ከመጠን ያለፈ ድምፅ መልቀቅስ በሕግ ተጠያቂ የሚያደርገው እንዴት ነው? በሲዳማ ክልል አቃቤ ሕግ ቢሮ አቃቤ ሕግ አባይነህ ኩማሎ ስለ ድምፅ ብክለት ምንነትና አተገባበር እንዲህ ይገልጻሉ።
ድምፅ ብክለት የሚባለው ነገር ድምፅን አላግባብ ለሰው ለአካባቢው ጤና ወይም ጫጫታ በማይፈጥር ያው በሕጉ በሚደነገገው የሰዎች ለሰላማዊ ኑሯቸው የማይበክል መንገድ ወይም ባልጮኸ መንገድ፣ እሱ በእንግሊዝኛ ያው ቃሉ nuisance ይባላል። ከሚጠበቀው ከ normal standard በላይ ድምፅ መልቀቅ ነው።
የድምጾች ብክለት በተለያየ መንገድ ሊተገበር ይችላል። ይኸውም ከመኖሪያ ቤቶችና ከንግድ ተቋማት እንዲሁም በመንገድ ላይ የሚተላለፉ ማስታወቂያዎች፣ ከሙዚቃ ቤቶች የሚለቀቁ የስፒከር ድምጾች በማህበረሰቡ ጤና ላይ ሁከትን ይፈጥራሉ። በተለይ ደግሞ ከንግድ ድርጅቶች የሚለቀቁ ድምጾች ቀጣይነት ባለው መልኩ የድምጽ ብክለትን ያስከትላሉ። ይህም በወንጀልም በፍትሐ ብሔር ሕጉም አካባቢን መበከል በሚል በርካታ ተያያዥ ጉዳዮችን ይመለከታል። በተለይ በካይ ነገሮች እንደ መርዛማ ኬሚካሎችና በህብረተሰቡ ጤናና ሰላማዊ ኑሮ ላይ ጉዳት የሚያስከትሉ ነገሮች ይዘረዘራሉ። እነዚህን ተግባራት በሚፈጽም አካል ላይ ሕጉ ቅጣትን ደንግጓል።
Normal ባልሆነ መንገድ እንትን የሚደረግ ከሆነ በፍትሐ ብሔርም ያስጠይቃል፣ የወንጀል ሕግም ያስጠይቃል። አካባቢ ተበከለ የሚለው አካባቢ ብክለት ውስጥ ያስገባል ሕጉ። ይሄ ፍትሐ ብሔር ሕጉ ምን ይላል? ማንኛውም ሰው አግባብነት ያለውን ሕግ በመተላለፍ በካይ ነገሮችን ወደ አካባቢ የለቀቀ እንደሆነ ይላል ከ10,000 ብር በማይበልጥ መቀጮ ወይም ከ5 ዓመት በማይበልጥ ጽኑ እስራት ይቀጣል ይላል 519። በተጨማሪም በሰው ንብረት ላይ ሁከት ማድረስ ይላል። በማናቸውም ሌላ አኳኋን 686 ላይ ሁከት ሲያደርስ፣ በማናቸውም ሌላ አኳኋን የሌላ ሰው ሰላማዊ ይዞታ በሆነ መሬት ላይ በድምፅ ብክለትም ሁከት አደረሰ፣ ተረበሸ፣ ጥቅሙም ተጎዳ። እዛ አንቀጽ ላይ 686 ላይ ምን ይላል? የግል አቤቱታ ሲቀርብ በመቀጮ ወይም በቀላል እስራት ይቀጣል ይላል። ከቅድሙ አንቀጽ ወደዚህ የሚጠጋው ቅድም ካልኩሽ አካባቢውን ከመብከል የሚለው ወዴት ነው የተሻለ የሚያደርገው? ይችኛውን ወደ ወንጀል ለማስገባት 686 አንቀጽ ንዑስ 1 ለስር ግል አቤቱታ የሚባለው በሰው ጥቆማ ሳይሆን ደረሰብኝ ተበዳይ ሲያቀርብ እና ያ ተረበሸ የሚባለው ሰውዬ ያችኛው ደንብ ተላልፎ ነው፣ ሳይተላለፍ እሱ በማስረጃ በመረጃ የሚረጋገጥ ነው።
በመኖሪያ ቤት አካባቢ ከመጠን ያለፈ ድምፅ በመለቀቁ የተነሳ ተጎዳው፣ ጥቅሜንም አጣሁ የሚል አካል ጉዳቱን በማስረጃ አስደግፎ የግል አቤቱታ ቢያቀርብ ለጉዳቱ ካሳ ሊከፈለው እንደሚገባ ተደንግጓል።
የፍትሐ ብሔሩ 1225 ላይ ንዑስ 1 ላይ ባለሀብቱ በመብቱ በሚገለገልበት ጊዜ፣ ባለሀብቱ የሚባለው ሙዚቃ owner ኡ ማለት ነው። ያች ድምፅን የሚለቅ አካል ማለት ነው። ባለቤቱ እየተባለው እሱ ነው። በሚገለገልበት ጊዜ የጎረቤቱ ርስት ጥቅም የሚቀንስበትን ወይም የሚጎዳበትን ማናቸውም ከመጠን ያለፈ ጥቅም ጭምር የሚጎዳ ከሆነ የዚህ ሰውየው ሙዚቃ የሌላውን ጥቅም even በንግድም በአእምሮ በጤና ብቻ አይደለም ጥቅም የተጎዳ የሚል በዚህ ሙዚቃ ምክንያት ሊጠይቅ ይችላል። ቅድም ያልኩሽና ከመጠን ያለፈ ነገር ከመስራት መጠበቅ ይገባዋል። ከመጠን የሚለው አሁን ለጠየቅሽው ጥያቄ ቀጥሎ ባሉት በንዑስ 2 በዛ አንቀጽ በተለይ ጢስን ወይም ጥላሸትን ወይም በጉርብትና አኗኗር ሊታገሱት ከሚቻለው በላይ ሊታገሰው በቃ normally አሁን እዚህም የተወሰነች መለኪያ አለች። በጉርብትና እንደዚህ ጥላቻ ከሌለና normal መደበኛ ጎረቤት ሆነሽ ስታስቢ ከመጠን ያለፈ ነው ብለሽ ስታስቢ ህጉ ክፍት ነው፣ ማስቆም ትችያለሽ።
ስለሆነም ድምፅ በመልቀቅ የንግድ ስራቸውን የሚያከናውኑ ማንኛውም ድርጅቶች ከመንግስት አካል የሚሰጣቸውን ፈቃድ ሲያገኙ ፈቃድ ሰጪው አካል የድምፅ መጠንን በተመለከተ የተቀመጠውን ደንብና መመሪያ ማስገንዘብ ይኖርበታል። ይህንንም መሰረት በማድረግ የንግድ ድርጅቱ ድምጾች በሰው ጤናና በአኗኗር ላይ ጉዳት እንዳያስከትሉ ጥንቃቄ ማድረግ እንደሚገባቸው ጠቁመዋል።